ከሸፈንክ እሷ ምን ልታደርግ ትሄዳለች? አንተ የቤቷ ወጪ የቤትህን ሁሉ ነገር ከሸፈንክ ምን ልታደርግ ትሄዳለች? እሷ እኮ ምኞቷ እኮ አንተን ተንከባክባ፣ ልጆቿን ተንከባክባ፣ አሳድጋ፣ አቅፋ ስማ እንትን ማለት ነው። ልጅ ወልዳ እየላከች ስንቷ ናት እንደገና ስራ የምትመለሰው? የአንድ ወር ልጅ የሚልኩ እህቶች ያሉበት ሀገር እኮ ነው። ኧረ ስለ እህቶችማ ብዙ አታስወሩ። የአንድ ወር ልጅ አራስነቷን 40 ቀኗን ሳትሞላ ልጇን ላኪና ቶሎ ስራ ግቢ ብሎ የሚሸኝ ባል ባለበት ሀገር ዛሬ ላይ አይተውት።
አንዳንድ አላውቀውም። በነገራችን ላይ ወንድማችሁ
በመሀል አስቆማችሁኝና ሀሳቡን እናንተ ወደምትፈልጉት ወይም ደግሞ commentator ወደሚፈልጉት ወሰዳችሁት። አሁን እያልኩ ያለሁት እኔ ወንዱንም እየደገፍኩ አይደለም፣ ሴቱንም እየነቀፍኩ አይደለም። ልክ አንተ ባወራኸው ጥግ ወንዱ ልጅ እሷን እንደዛ እንዳረጋት ጥግ ለሴቱ ለሚስቱ የሚሞት፣ ለሚስቱ ስንት መስዋዕት የሚከፍል ወንድ ያለበት አገር ነው። ሳውዲም ብትለው የተለያየ አረብ። ለምንድን ነው ሁል ጊዜ ለሴት ልጅ ተቆርቋሪ ሆነን የምንመጣው? ለምሳሌ ስንት ነገራቸውን ያየናል። ኩላሊታቸውን ለሴት ብለው የሚሰጡ፣ ስንት ነገራቸውን ለሴት ብለው የሚሰጡ፣ ሚስታቸውን ስራ እንዳትገባ እንዳትደክም አድርገው ሁለትና ሶስት ስራ እየሰሩ የሚኖሩ ባሎችም አሉ። ለምንድን ነው የዛ የማይነሳው? እንጂ እኔ ሴት ልጅ የነቀፍኩ ወንድ ልጅን እየደገፍኩ ወይ ደግሞ ብር የምትበላን ሴት እየቃወምኩ አይደለም። ግን ለምንድን ነው ሁል ጊዜ እኛ ታዋቂ ወይ ደግሞ እንደዚህ አይነት ሚዲያ ላይ የሴትን ትኩረት የምንፈልገው ነው?
Thank you። መልስ ልስጥህ ለዚህ። አሁን ደግሞ እኔ ላውራ፣ እድል ስጡኝና ማለት ነው። በመጀመሪያ የውይይት ወይም የ discussion እንትኑን concept ኡን በጣም አንተ ወይ አታቀንም፣ አላቅም አላቅህም እኔም ወይ ደግሞ አልተረዳህንም። እንደውም አንተ አሁን ነው shift ያደረገው አንተ ወደምትፈልገው። ለምንድን ነው አሁን ነገሩን አለዘብከውና ወደ positive ደግሞ አሁን ስናነሳ የነበረው ቁጭ ብሎ መስራት እየቻለ የሴትን ገንዘብ የሚጠብቅን ወንድ አስመልክቶ ነው ሀሳብ ስንሰጥ የነበረው። አንተ አሁን ደግሞ አዎ በጣም ብዙ sacrification የሚከፍል፣ ስደት የሚወጣ ተወሱን እኛ ሀገር ውስጥ እንደው እሺ የአረብ ሀገሩን ተሆነ እዚህ ጅቡቲ ማለት ነው በጣም ከባድ የሚባል ነው። ሹፍርና ስራ ላይ እየተሰማራ የሚሰራ ስንት አይነት ወንድ አለ፣ ጀግና ጀግና ወንድ ማለት ነው። አሁን አጀንዳውን አንተ ወደ positive ወንዶች ወይም ጥሩ ወንዶች ደግሞ አሉ፣ ምንም ጥርጥር የሌለው ነው። አላህ ሲፈጥረንም ጥሩም መጥፎም ደበላልቆ ነው የፈጠረን። የእናት ሆድ ዥንጉርጉር ነው አይደለም የሚባለውም እንደዛ አለ። አሁን ግን specifical አጀንዳችን የነበረው specially ደግሞ ረዋና ጋር አያይዘን ያነሳ ነው የሰው ሀቅ ስለሚበሉ ሰዎች ስናነሳ ከሰው ሀቁ ጋር ተያይዞ ደግሞ እህቶቻችን ጥንቃቄ ማድረግ አለባችሁ። ገንዘባችሁን ስትሰጡ ለምትሰጡት አካል ጥንቃቄ ማድረግ አለባችሁ። ከነዚህ መካከል ደግሞ በእርዳታ ድርጅት ስም ተሰባስበናል ወይም ደግሞ እንሰበስባለን ለሚል ለማንኛውም ተራ ሰው ብራችሁን አትስጡ። አፈቀርኩሽ ወደድኩሽ ምናምን ተነጠፍኩልሽ ለሚልና መጨረሻውን ለማታውቂውና ለማትተማመኝበት ሰው ገንዘብሽን ዝም ብለሽ አትስጪ። መስራት እየቻለ ማንም ይሁን ማን ወንድ ከአንቺ ገንዘብ ፈልጎ የሚመጣ ከሆነ አይጠቅምሽም። ይህንን ነው point ኦችን መጀመሪያ ላይ የነበረው እና እንዳልከው ያኛው ሌላ አጀንዳ ነው። አንተን አጀንዳውን shift ያደረግከው እንጂ commentator ስለሚፈልግ ወላሂ አንተ ስታወራ ነው comment እያነበብኩ የነበረው እንጂ እኔ ሳወራ ራሴን ነው እያየው ማወራው። Comment ማንብቤ አላወራም። እንዲህ አይነትም ሰዎች አይደለንም ካላወቀን። ለማንኛውም አንዳንድ ጊዜ ምን አለ መሰላችሁ እኔ ቤት የሆነ ቲቪ ላይ ስለ ሁለት ሶስት ሚስት ማውራት እየተወራ ከሆነ ባለቤቴ remote ኡን ታመጣና እነዚህ ደግሞ ስራ ፈት እንደው የሚያወሩት ቁም ነገር አጥተው በዚህ ጉዳይ ያወራሉ ብላ ታስጠፋለች። አጀንዳውንም ቲቪውንም ታጠፋለች ማለት ነው። ልክ እንደዚህ አሁንም አንዳንድ የሆነ ጉዳይ ላይ እነሱን target የሚያደርግ አጀንዳ ሲወራ አጀንዳውን በኩርኩም ለማለት እንደሚፈልጉ አይነት ሰው አድርጌ ነው እንግዲህ፣ sorry በዚህ መልኩ ስለተረዳውክ እንጂ አእምሮዬ completely እንደዛ ነው የተረዳክ ባላቅህም። Mute አድርጋል። አሜ mic ህ mute ነው አይሰማም።
Sorry፣ እዚሁ comment ላይ ከዚሁ ጋር የተገናኘ እኔም ሳነሳው የነበረው ሀሳብ ነው። በነገራችን ላይ በስደቱ ዓለም ሰዎች ትዳር ብለው ለራሱ በሚይዙት ጉዳይ ሴቶች እኮ ሲያረግዙ እኮ ሚስቶቻቸውን የሚፈቱ ባሎች ያሉበት ሀገር ነው። ያ ብቻ አይደለም። ለምን አረገዝሽ ብለው እኮ።
ወደ ሀገር የሚልኩ፣ በቃ ማርገዟን እንደ ትልቅ ወንጀል ቆጥሮ ሚስቱን ለምን አረግሽ ብሎ የሚፈታ ያለበት ሀገር ላይ፣ እስኪወለድ ልጅ የማይጠብቅ ወንድ ያለበት ሀገር ነው። ይህን ካነሳን ረህመት ሀብታሙ የሚል account በዚሁ ጉዳይ ላይ ምን ብላ ተናግራለች? ራሴ ወክዬ ስናገር ለምን አረገሽ ብሎኝ የሀላል ባሌ ህይወቴን አበላሽቶ ኢትዮጵያ ገብቼ ልጄን ለቤተሰብ ሰጥቼ የተሰደድኩት፣ እሱ አሁንም በሴት ብር እየኖረ ነው ትላለች። እና እንደዚህ ስንናገር ሁሉንም ወንድ እንደዛ አይነት ነው ማለት አይደለም። እኛም እኮ ወንድ እኮ ነን። እዚህ ጋር የወንዶችን ጉዳይ ስናነሳ እኔም ሙባረክም እንግዲህ እስካሁን ድረስ አላህ በሚያውቀው ወንድ ነን፣ ማሜም ወንድ ነው። ይህ የጾታ ጉዳይ ሳይሆን የሰብአዊነት ጉዳይ ነው። መሬት ላይ ያለውን እውነታ ማን ነው ሚንካርልን ባለ
እንዴ!
መሬት ላይ ያለውን እውነታ ከመናገር እና ከሰብአዊነት አንጻር እንጂ እኛም ሴት ሆነን አይደለም ወንድማችን። እና አንዳንድ ጊዜ የሆነ ነገራቶችን ወይም ደግሞ የሆነ መንገዶችን ለማስቀየስ፣ አጀንዳዎችን ለመቀየር፣ እንደገናም ደግሞ ያለውን እውነታ ለማዳፈን የሚካሄድበት መንገድ አላውቅም። ምናልባት አንተ ከየትኛዎቹ ወንዶች እንደምትመደብ ራስህ ነው የምታውቀው። ምናልባት በዛ side ኦች ካለ ከሆነም እንግዲህ አላህ ወደ ትክክለኛ ወንዶች ይመልስ ብዬ ነው ዱዓ ማድረግልህ። እውነት ካወራን ግን በአረቡ ዓለም ያሉ እህቶች በወንዶች የሚደርስባቸው በደል ያመዝናል። በቃ 70-80% ኡ ተጎጂዎች ናቸው። በጣም ተጎጂዎች ናቸው። ደስተኛ ህይወት የሚኖሩት በጣም ጥቂቶች ናቸው። ይህንን እውነታው መካድ የለብንም ሁላችንም።
አይ፣ made in USA ነው በነገራችን ላይ።
Okay፣ እሱ
አቡሺ ያው ይታወቃል።
ቆይ ቆይ ቆይ፣ አይ ቆይ፣ አንዴ አንዴ አንዋር፣ አንዴ ዝም በል አንዴ። ያው ካለብኝም አሁን ሙባረክንም ዛሬ አይደለም የምናውቀው፣ በፊት ነው የምናውቀው፣ በሌላ ነገር ነው የምናውቀው። አህመድ ወሎ፣ ምናልባት እኔ በአንተ ምክንያት ከጅዳ ኤምባሲ መጥሪያ መጥቶልኛል። በአንተ ምክንያት እኔ መሲም ነወር አዚዛ እንታወቃለን። ብዙ profile መግለጽ አልፈልግም የራሴን ማለት ነው። በምን ምክንያት እንደሆነ ራስህን ታውቋለህ። ግን አሁን ወደ አጀንዳው ስመጣ እኔ አጀንዳ ለማስቀየር አይደለም። እኔ የምታወቅ ሰው ነኝ። የረዋንን አንድ አንዴ ማሚ አንድ
ቆይ ቆይ፣ የምን መጥሪያ? እኔ እናንተ የት እንተዋወቃለን? የት አውቃለሁ? የት ታውቀኛለህ? እኔ ያየሁህ ዛሬ ነው። የምን መጥሪያ ነው የምታወራው?
No፣ ተው ተው፣ ችግር የለውም። ችግር የሚያውቃል አሁን
አይ ተናገረው፣ ተናገረው። እኔ ማለት ነው ራሴን በደንብ ስለማውቀው ተናገረው። እኔ አጀንዳ መቀየር ላይ በጣም ጎበዝ ነህ፣ ግን ተናገር።
አቡሺ አቡሺ አሁን አይደለም፣ በዚህ እንደዚህ አይደለም። አሁን የገባንበት
No፣ አጀንዳ መቀየር አለ ወይ? እሺ
አይደለም።
አይ እንደዚህ አይደለም።
መጀመሪያ ይህንን የጀመርከውን ጉዳይ ስለኔ አውርተሃል አይደለ? ሀቅ አለኝ፣ ሀቄን ተናገር።
አብሽር አብሽር።
እኔና